ተፈናቃይ ወገኖችና ድጋፍ፣ ዓለም አቀፍ ተቋማትና አሸባሪው ህወሓት፣ ኢትዮጵያና ኮቪድ-19፣ ማዳጋስካርና የአውሮፕላን መከስከስ አደጋ፣ አሜሪካና አውሮፕላን አምራቾች።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
መላው ኢትዮጵያውያን ያማከለ በሁሉም ዘንድ ቅቡልነት ያለው አጀንዳዎች ሁሉ ገደብ ሳይሰጥባቸው ለሀገራዊ እርቅ፣ ሰላምና መግባባት ከፍተኛ ዝግጅት ሊካሄድ ይገባል። ብሔራዊ እርቅ ሰላምና መግባባቱ ከሂደቱ ጀምሮ ግልጽና እምነት የሚጣልበት እንዲሆን መንግስት ትኩረት ሊሰጠው ይገባል እንላለን። ይህ የጀይሉ ቲቪ የዕለቱ መልእክት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን ጀይሉ 45 የመረጃ ሰዓታችን ተጀምሯል። በመረጃ ሰዓታችን የተለያዩ የሀገር ውስጥና የውጭ መረጃዎች ወደ እናንተ ማድረሳችንን እንቀጥላለን። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃችን ስናመራ አሚን አጠቃላይ ሆስፒታል አልደፈርም በማለት በአራት ጥይት የተደበደበችው ወጣት ዘኪያ አህመድ ሙሉ ወጪዋን ችሎ ድጋፍ ሊያደርግላት መሆኑን ከዶክተር መሐመድ ሰምተናል። በወልዲያ ከተማ መርሳ የምትገኘው ይቺ ወጣት ክብሯን ባለማስደፈሯ ምክንያት በደረሰባት ጥቃት ሁለቱ እግሮቿ ማንቀሳቀስ አለመቻሏ ይታወቃል። በመሆኑም አሚን አጠቃላይ ሆስፒታል ከትራንስፖርት እስከምትቆይበት ጊዜ ድረስ ሙሉ ወጪውን በመሸፈን ሕክምና ሊያደርግላት መሆኑ ነው ዶክተር መሐመድ የተናገሩት። በተለያዩ አካባቢዎች ለተፈናቀሉ ወገኖች ድጋፍ እንዲደረግ የእስልምና ጉዳዮች ምክር ቤት ጥሪ አቅርቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ኡመር እድሪስ በወቅታዊ ሀገራዊ ሁኔታ ላይ ለመገናኛ ብዙኃን መግለጫ ሰጥተዋል። ሙስጠፋ መሐመድ እንደሚከተለው አዘጋጅቶታል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር እድሪስ በወቅታዊ ሀገራዊ ሁኔታ ላይ ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸውም አሁን በሀገሪቱ የተከሰተው ጦርነት እንዳይከሰት የሃይማኖት አባቶችና የሀገር ሽማግሌዎች ብዙ መልፋታቸውን አስታውሰዋል። በጦርነቱም የሰው ልጅ ሕይወት ጠፍቷል፣ ብዙዎችም ከቤት ንብረታቸው ተፈናቅለዋል ብለዋል። የሃይማኖት ተቋማትና አገልግሎት ሰጪ ተቋማት መውደማቸውንም በመግለጫቸው አንስተዋል። ለተፈናቀሉ ወገኖች ኢትዮጵያውያን የቻሉትን ድጋፍ ማድረጋቸውን ጠቅሰው ለዚህም ምስጋና አቅርበዋል። አሁን ሀገር እያስመዘገበችው ያለውን ድል በመጥቀስም ይህ ድል በተገኘባቸው አካባቢዎች ሁሉ የተፈናቀሉ ዜጎች ወደ መኖሪያ አካባቢያቸው ስለሚመለሱ ዘላቂ መቋቋሚያ ያስፈልጋቸዋል ብለዋል። ለዚህም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኮሚቴ አቋቁሞ የጉዳቱን መጠን የመለየት ስራ እየሰራ መሆኑን የጠቆሙት ተቀዳሚ ሙፍቲ የባንክ ሂሳብ የተከፈተ በመሆኑ ኢትዮጵያውያን እንዲተባበሩ ጥሪ አቅርበዋል። ድጋፉ በአማራና አፋር ክልሎች እንዲሁም ከወለጋ አካባቢ ለተፈናቀሉ ወገኖች የሚውል ነው። የሃይማኖት አባቶችና የሀገር ሽማግሌዎች የሰላምን መንገድ እንዲያሳዩ ተቀዳሚ ሙፍቲ ሀጂ ዑመር እድሪስ በመግለጫቸው አሳስበዋል። በሌላ በኩል ከኢትዮጵያ እስልምና ጉዳዮች ውጭ የሚደረጉ የተከለከሉ አካሄዶች ተገቢ ያለመሆናቸውን ጠቁመው ለዚህ ችግርም አንዳንድ የመንግስት አካላት እንዳሉበት አመላክተዋል። ለዚሁ ችግርም የሚመለከተው የመንግስት አካል መፍትሄ እንዲሰጥ ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ጠይቀዋል።
አንዳንድ ሀገራት ዓለም አቀፍ ተቋማትን እንደ ፖለቲካ መሳሪያ በመጠቀም እየተቀበረ ያለው አሸባሪው ህወሓትን ለማዳን እየሞከሩ ነው ሲል የመንግስት ኮሙኒኬሽን አገልግሎት አስታውቋል። ተጨማሪው እንደሚከተለው ተዘጋጅቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ በዲፕሎማሲያዊ ጉዳዮች ላይ መግለጫ ሰጥተዋል። በዘመቻ ለህብረ ብሔራዊ አንድነት ባለፈው 3 ሳምንት ጊዜ ውስጥ የሀገር መከላከያ ሰራዊትን ጨምሮ ሌሎች የጸጥታ አካላት በአሸባሪው ህወሓት ላይ በወሰዱት የተጠናከረ ኦፕሬሽን አሸባሪው ህወሓት ላይ ከፍተኛ ኪሳራ መድረሱን ሚኒስቴር ዴኤታው ገልጸዋል። የሽብር ቡድኑ ወደ አማራና አፋር ክልሎች ካስገባው ኃይል አብዛኛው መደምሰሱና ክልሎቹም ሙሉ ለሙሉ ሊባል በሚችል መልኩ ነፃ ወጥተዋል ብለዋል። ይሁንና አሸባሪው ቡድን ሽንፈቱን ላለመቀበል ከአማራና አፋር ክልሎች የወጣሁት ለሰላም ነው ሲል የሐሰት ትርክቱን እየገለጸ እንደሚገኝ ተናግረዋል። ይህ የአሸባሪ ህወሓት ትርክት የትግራይን ህዝብ ማታለልና ለዳግም ጦርነት ለመማገድ እየተጠቀመበት ያለው ስልት እንደሆነ ነው አቶ ከበደ ያስረዱት።
በፊታችን የተደቀነውን ኪሳራ እንደብቃለን ብሎ በማሰብ የተደረገ የዓለም ማህበረሰብንም ለማሳሳት እንዲሁም የትግራዋያን የትግራይ ሕዝብን ለማታለል ልጆቹን ለተጨማሪ ጦርነት እንዲያዘጋጅ ለማድረግ የተደረገ የትርክት የውሸት ትርክት መሆኑን ነው የምንረዳው።
አንዳንድ ሀገራትም የሽብር ቡድኑ ፕሮፓጋንዳ ተቀብለው ቡድኑ የወጣው ለሰላምና ለዲፕሎማሲ ድል ለመስጠት በማለት እያራገቡት ይገኛሉ ብለዋል። ሀገራቱም ከሰሞኑ በተባበሩት መንግስታት ድርጅት የጸጥታው ምክር ቤትና የድርጅቱ የሰብአዊ መብቶች ምክር ቤት ስብሰባ ላይ ያንጸባረቁት አቋም እየተቀበረ ያለው አሸባሪው የህወሓት ቡድን ለማዳን እያደረጉት ያለው ጥረት የሚያሳይ እንደሆነም ገልጸዋል። የጸጥታው ምክር ቤት ከትናንት በስቲያ ያደረገው ስብሰባ ያለ ስምምነትና ውሳኔ ተበትኗል ያሉት ሚኒስትር ዴታው ወዳጅ ሀገራት በኢትዮጵያ ላይ የሚያደርጉት ያልተገባ ጫናና ውሳኔ አንቀበልም በማለት ተቃውሞ ማሰማታቸውን ተናግረዋል።
የዓለም አቀፍ ሚዲያዎች በተለይ እንደነ ሲኤንኤን የመሳሰሉት ህወሓት ወደ አዲስ አበባ ገብቶ መንግስትን ከስልጣን ለማባረር ሁሉንም አጠናቋል፣ ጨርሷል፣ ሂደቱን አጠናቋል ብሎ ሲዘግቡ የነበሩት ተመልሶ ስልታዊ ማፈግፈግ አድርጓል ብሎ በፍላጎቱ በራሱ ለሰላም ቅድሚያ ለመስጣት እንዳደረገ አስመስሎ እያቀረቡ ነው የሚገኙት። አንዳንድ ሀገራትም መግለጫ እያወጡ ነው የሚገኙት። ስልታዊ ማፈግፈግ አድርጓል፣ ለሰላም ብሎ ወደ ኋላ ተመልሷል፣ ወደ መቀሌ ተመልሷል ብሎ የህወሓት አዛዦች የሚያነሱትን ደግሞ እያራገቡ ነው የሚገኙት። ይሄ የተለመደ ነገርና የሞታ ያለውን የህወሓት አሸባሪውን ቡድን ለማዳን እያደረጉት ያለው እንቅስቃሴና ሙከራ መሆኑን ነው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ አቶ ከበደ ደሲሳ እንዳሉት በቀጣይ በኢትዮጵያ ዘላቂ ሰላም ለማስፈን በዋናነት ሀገራዊ ጉዳዮችና ሀገረ መንግስት ግንባታ ላይ ትኩረት ያደረገ ሀገራዊ የምክክር መድረክ ይካሄዳል ብለዋል። ሚኒስትር ዴታው በመግለጫቸው ሀገራዊ የምክክር መድረኩ ሪፎርም ከተጀመረ ወዲህ ዘላቂ የሰላም ግንባታ ለማምጣት የታሰበ ነው። በአሁኑ ወቅትም አንዳንድ ግለሰቦች ጉዳዩን በደንብ ባለመረዳታቸው ከአሸባሪው ቡድን ጋር የሚደረግ ድርድር አድርገው ማሰባቸው ስህተት እንደሆነም ተናግረዋል።
ምክክር በአንዳንድ ወገኖች የታሰበውን ከወቅታዊ ሁኔታ ጋር በማያያዝ የታሰበውን ዘላቂ ሰላምን ለማረጋገጥ ሀገራዊ ሀገረ መንግስት ግንባታውን ለማጠናከር የታሰበውን ወደ ጎን በመተው ከአሸባሪ ቡድን ጋር ለድርድር የታሰበ አድርጎ የሚያቀርቡ አሉ። ይሄ የተሳሳተ መረጃ መሆኑን እንድትገነዘቡ ነው።
ሀገራዊ የምክክር መድረኩ ሁሉን አካታች የሆነ ሰላምና ሀገረ መንግስት ግንባታ ላይ ያተኮረ እንደሆነና ለዚህም ነፃና ገለልተኛ ተቋም ለመመስረት በሂደት ላይ መሆኑን ጠቁመዋል። መድረኩ እንዴትና በምን አይነት ሁኔታ እንደሚካሄድ የራሱ መመሪያ ተዘጋጅቶለት በነፃና ገለልተኛ ተቋም እንደሚመራም ጠቅሰዋል። በኢትዮጵያ ኤሌክትሪክ አገልግሎት ደሴ ዲስትሪክት ከ80 በላይ ትራንስፎርመር በሽብር ቡድኑ መዘረፉ ተነግሯል። በአማራ ክልል ከተዋቀሩ ስድስት ዲስትሪክቶች መካከል አንዱ የሆነው የደሴ ዲስትሪክት በስሩ 23 የአገልግሎት መስጫ ማዕከላት አሉት። የደሴ ዲስትሪክት ዳይሬክተር ሀብቱ አበበ እንዳሉትም የአሸባሪው ህወሓት ታጣቂዎች በደረሱባቸው ቦታዎች ያሉ የአገልግሎት መስጫ ማዕከላት ከፍተኛ ጉዳት ደርሶባቸዋል። የሽብር ቡድኑ በዲስትሪክቱ ዋና መስሪያ ቤት ያሉ ንብረቶችን የቻለውን ዘርፎ ቀሪው ሙሉ በሙሉ አውድሞ መሄዱ ገልጸዋል። ከከባድ ተሽከርካሪ ጀምሮ በማከማቻ ማዕከሉ ያሉ ንብረቶችን ዘርፎና አውድሞ ተቋሙን ባዶ አድርጎታል ብለዋል። በኢትዮጵያ በአንድ ቀን ውስጥ ከፍተኛ ቁጥር ያላቸው በኮሮና ቫይረስ የተያዙ ሰዎች መገኘታቸው ተገልጿል። ሙስጠፋ መሐመድ።
በየዕለቱ የሚደረጉ የኮሮና ቫይረስ ምርመራዎችን መሰረት በማድረግ በጤና ሚኒስቴር በኩል የወጣው መረጃ እንዳመለከተው 2323 ሰዎች ቫይረሱ ተገኝቶባቸዋል። ይህ አሃዝም ከዚህ በፊት በአንድ ቀን ከተመዘገቡት በጣም ከፍተኛ ነው። በየዕለቱ በ24 ሰዓት ይፋ የተደረጉ ቀደም ያሉ ሪፖርቶች እንደሚያመለክቱት ቫይረሱ የሚገኝባቸው ሰዎች ዕለታዊ አሃዝ ከ500 እስከ 1000 ባለው መካከል የቆየ ነበር። የማክሰኞ ዕለቱ ሪፖርት እንዳመለከተው 2323 ሰዎች ቫይረሱ የተገኘባቸው በዕለቱ ምርመራ ካደረጉ 10,016 ሰዎች መካከል ነው። እስካሁን በሀገሪቱ በወረርሽኙ መያዛቸው በምርመራ የተረጋገጠ ሰዎች አጠቃላይ ቁጥር 379,379 የደረሰ ሲሆን ትናንት ለተመዘገበው በቫይረሱ የተያዙ ሰዎች ከፍተኛ ቁጥር ምክንያት ምን እንደሆነ የጤና ሚኒስቴር እስካሁን የሰጠው መረጃ የለም። እስካሁን በኢትዮጵያ በኮሮና ቫይረስ ተይዘው ከነበሩ መካከል 351,168 ሰዎች ከበሽታው ያገገሙ ሲሆን 6877 ሰዎች በወረርሽኙ ሳቢያ ሕይወታቸው አልፏል። የኮሮና ቫይረስ ወረርሽኝን ለመከላከል በዓለም ዙሪያ ክትባት እየተሰጠ ቢሆንም በቅርቡ የተከሰተው ኦሜክሮን የተባለው አዲሱ አይነት ዝርያ የበሽታውን የመስፋፋት ፍጥነት አደገኛነት እንዳባባሰው የዓለም ጤና ድርጅት ገልጿል። ይህ መጀመሪያ ላይ ደቡብ አፍሪካ ውስጥ መገኘቱ የተነገረው ኦሜክሮን በርካታ ሰዎች ላይ የተገኘ ሲሆን ሀገራት በሽታውን ለመቆጣጠር ጥብቅ እርምጃ እየወሰዱ ነው። ይህ የወረርሽኙ ዝርያ ኢትዮጵያ ውስጥ ስለመገኘቱ በጤና ባለስልጣናት በኩል እስካሁን የተባለ ነገር የለም።
የትግራይ ሕዝብ በቻለው አጋጣሚ ሁሉ የህወሓት ቡድንን በቃ ማለት አለበት ሲሉ የትግራይ ብልጽግና አመራር የሆኑት አቶ ባህሪ ገብሬ አባይ ገልጸዋል። ኢክራም አብዱ ተጨማሪ አለ።
የትግራይ ህዝብ በታሪኩ እንደ አሸባሪው ህወሓት አይነት ጠላት የለውም። የትግራይ ህዝብን እሴት ሆን ብሎ ሸርሽሮ በማጥፋት በሃይማኖቱ፣ በአኗኗሩ፣ በኢኮኖሚውና በትምህርቱ እንዲዳከም አድርጎታል። ወጣቱን አማራጭ በማሳጣት ወደ አሸባሪ ቡድኑ እንዲጠጋ አድርጎታል ይላሉ የትግራይ ብልጽግና አመራር የሆኑት አቶ ባሪያ ጋብር አባይ። የህወሓት ቡድን የትግራይ ወጣት ዓላማ በሌለው ጦርነት እንዲያልቅ እያደረገ ነው ያሉት አቶ ባሪያ ጋብር አባይ የትግራይ ህዝብ በታሪኩ እንደ አሸባሪው ህወሓት አይነት ጠላት እንደሌለው ተረድቶ በቻለው አጋጣሚ ሁሉ በቃ ሊለው ይገባል ብለዋል። አቶ ባሪያ ጋብር እንደሚሉት አሸባሪው ህወሓት ከመነሻው ከ1967 ጀምሮ የትግራይ ህዝብን የካደ ቡድን ነው። በአመራር ዘመኑ ጥያቄ የሚያነሳውን ማንኛውም ሰው ያስፈራራል፣ ይገድላል፣ ንብረት መዝረፍና ማውደም የህወሓት መገለጫ ባህሪው ነው። ኢትዮጵያን በሚመራበት ወቅትም የኢትዮጵያን ህዝብ ሀብት እየዘረፈ ወደ ውጭ ሀገር አሽሽቷል። በአማራና በአፋር ክልሎች ትምህርት ቤቶችንና የጤና ተቋማትን በማውደም ኢትዮጵያን የማፍረስ ዓላማውንና ጸረ ኢትዮጵያ አቋሙን በግልጽ እንዳሳየ ጠቁመው በታሪኩ ለትግራይም ሆነ ለተቀረው ኢትዮጵያ ህዝብ አስቦ የማያውቅ ቡድን እንደሆነ አመልክተዋል። አቶ ባሪያ ጋብር እንደገለጹት በኢትዮጵያና በሰሜን አሜሪካ የሚኖሩ አንዳንድ የትግራይ ተወላጆች የህወሓት ቡድን ደጋፊዎች አብዛኞቹ ትግራይ ውስጥ በነበሩ የኤርትራ ስደተኞች ስም ከሀገር የወጡ የህወሓት ቤተሰቦች ናቸው። ህወሓት የቤተሰባቸው ስርዓት በመሆኑ ስርዓቱ እንዲቀጥል ይፈልጋሉ። እነዚህ የህወሓት ደጋፊዎች የትግራይ ህዝብ ምንም እንዳልተጠቀመና የትግራይ ወጣት እየረገፈ እንደሆነ እያወቁ ቡድኑን አሳልፈው የማይሰጡት ከህዝባቸው ጉዳት ይልቅ የግል ጥቅማቸውን በማሰብ እንደሆነ ጠቁመዋል። ከዚህ በፊት ገንዘብ ሲልኩ የነበሩ በውጭ ሀገር የሚኖሩ የትግራይ ተወላጆች ገንዘባቸውን ለአሸባሪው ቡድን እንጂ ለህዝቡ እንደማይደርስና በአሸባሪው የተከፈተው ጦርነት ዓላማ እንደሌለው በመረዳት ገንዘብ መላክ ያቋረጡ ጥቂቶች መኖራቸውንም ጠቁመዋል። አክለውም በአንዳንድ የትግራይ አካባቢዎች ወጣት የሌለበት ወረዳ ተፈጥሯል። የህወሓት ቡድን አመራሮች በትግራይና በኢትዮጵያ ህዝብ ላይ በፈጸሙት ወንጀል ለህግ ቀርበው መጠየቅ አለባቸው። የኢትዮጵያ ህዝብ ፍትህ እየጠበቀ እንደሆነ ገልጸው የቡድኑ አመራሮችም እጃቸውን በመስጠት የትግራይ ህዝብ ስቃይ እንዲያበቃ ጠይቀዋል።
የኢትዮጵያ መንግስት ትግራይ ውስጥ መጠነ ሰፊ ወታደራዊ ዘመቻ የማካሄድ ፍላጎት እንደሌለው አስታውቋል። ፈቲያ አንዋር።
የኢትዮጵያ መንግስት የህወሀት ቡድንን ለማሳደድ ትግራይ ውስጥ ሁሉን አቀፍ ወታደራዊ ዘመቻ የማካሄድ ፍላጎት እንደሌለው ምክትል የውጭ ጉዳይ ሚኒስተር አምባሳደር ሬድዋን ሁሴን ተናገሩ። አምባሳደር ሬድዋን ተቀማጭነታቸውን አዲስ አበባ ለሆኑ አምባሳደሮች ስለ ወቅታዊ የኢትዮጵያ ሁኔታ ማብራሪያ በሰጡት ወቅት እንደተናገሩት የህወሀት ተዋጊ ይዘዋቸው ከነበሩ አካባቢዎች የወጡት ለሰላም ካለው ፍላጎት ሳይሆን በተቃራኒ ከባድ ሽንፈት ገጥሟቸው እንደሆነ ገልጸዋል። ይህም ሆኖ የኢትዮጵያ መንግስት ሽብርተኛውን ቡድን ለማሳደድ በትግራይ ውስጥ በሚገኙ በእያንዳንዱ መንደሮችና ከተሞች ውስጥ መጠነ ሰፊ ወታደራዊ ዘመቻ የማካሄድ ፍላጎት የለውም ብለዋል። ነገር ግን ከዚህ በኋላ ህወሀት ምንም አይነት ጥቃት ለመፈጸም እንዳይችል ለማድረግ አስፈላጊውን ሁሉ ነገር መንግስታቸው እንደሚያደርግ ምክትል የውጭ ጉዳይ ሚኒስትሩ መናገራቸውን የውጭ ጉዳይ ሚኒስቴር በማህበራዊ ሚዲያ ገጹ ላይ አስፍሯል። ጨምረውም መንግስት የሀገሪቱን የግዛት አንድነት የማስከበር ኃላፊነቱን ለመወጣት ያለውን መብት ተግባራዊ እንደሚያደርግና ትግራይን ጨምሮ በሁሉም የሀገሪቱ ክፍል ውስጥ የፌዴራሉን ሰራዊት የማሰማራት መብቱን እንደሚያስከብርም ገልጸዋል። አምባሳደር ሬድዋን በወቅታዊ ጉዳዮች ላይ ዲፕሎማቶች በሰጡት ማብራሪያ ላይ የተለያዩ ጉዳዮች የተነሱ ሲሆን፣ ባለፈው ሳምንት የተባበሩ መንግስታት ድርጅት የሰብአዊ መብት ጉዳዮችን የሚመረምር አካል ለማቋቋም ያሳለፈውን ውሳኔ አንስተዋል። ኢትዮጵያ ይቋቋማል በተባለው አጣሪ ቡድን ላይ ከመጀመሪያው አንስቶ የነበራትን ተቃውሞ ያብራሩት አምባሳደር ሬድዋን ውሳኔው ተቀባይነት የሌለውና ኢትዮጵያም ከቡድኑ ጋር አትተባበርም ሲሉ የሀገራቸውን ተቃውሞ በድጋሚ ገልጸዋል። ትግራይን ጨምሮ በሰሜን ኢትዮጵያ ስላለው የሰብአዊ እርዳታ ሂደት ማብራሪያ የሰጡት ምክትል የውጭ ጉዳይ ሚኒስትሩ መንግስት እርዳታ ወደ ትግራይ እንዲገባ የሚችለውን ሁሉ እያደረገ ቢሆንም የህወሀት እምቢተኝነትና የዓለም አቀፉ ማህበረሰብ የቡድኑን አፍራሽ ተግባር ለማውገዝ ያሳየው ግዴለሽነት የእርዳታ አቅርቦቱን አጓትቶታል ብለዋል። ባለፈው ዓመት ሰኔ መንግስት የተናጠል የተኩስ አቁም ባወጀበት ጊዜ ህወሀት ተመሳሳይ እርምጃ ሳይወስድ ሲቀር ዓለም አቀፉ ማህበረሰብ ተገቢውን እርምጃ ባለመውሰዱ ከዚያ በኋላ ተከትሎ የመጡ ችግሮች እንዲፈጠሩ ምክንያት ሆኗል ሲሉ አምባሳደር ሬድዋን ሁሴን ተናግረዋል። ይህም ህወሀትን አደፋፍሮ አጎራባች ክልሎችን በመውረር በርካታ ጭፍጨፋዎችን በመፈጸሙ፣ መሰረተ ልማቶችን በማውደሙ፣ ሃይማኖታዊ ስፍራዎችን በመዳፈሩና ሴቶችን በቡድን እንዲደፍሩ በማድረጉ እርዳታ በሚያልፍባቸው መንገዶች ላይ ባሉ ማህበረሰቦች ዘንድ ቁጣን ቀስቅሷል ብለዋል። ሚኒስትሩ ጨምረውም ከ1010 በላይ የእርዳታ ጫኝ ከባድ ተሽከርካሪዎች በህወሀት ተጠልፈው ሲወሰዱ ዓለም አቀፉ ማህበረሰብ በዝምታ መመልከቱን ጠቅሰው ይህ ድርጊት በእርዳታ አቅርቦቱ ላይ ከፍተኛ ተጽዕኖ ስላለው በቀላሉ መታየት አልነበረበትም ሲሉ ወቅሰዋል። ትግራይ ውስጥ ተጀምሮ ወደ አፋርና አማራ ክልሎች ተስፋፍቶ የቆየው ጦርነት በብዙ ሺህ የሚቆጠሩ ሰዎች እንደሞቱበት የሚገመት ሲሆን በመቶ ሺዎች ለተፈናቃይነት እንዲሁም ከ9 ሚሊዮን በላይ የሚሆኑ ደግሞ ለእርዳታ ጠባቂነት መዳረጋቸውን የተባበሩ መንግስታት አስታውቋል። ከትግራይ ክልል ባሻገር ወደ ሌሎች አካባቢዎች ተስፋፍቶ የነበረውና አንድ ዓመት ያለፈው ጦርነት ከቅርብ ጊዜ ወዲህ መንግስት ባካሄደው መጠነ ሰፊ ወታደራዊ ዘመቻ የህወሀት ኃይሎችን ከአብዛኞቹ የአፋርና የአማራ ክልሎች ለማስወጣት ችሏል። ህወሀት ግን በስልታዊ ውሳኔ ተዋጊዎቹን ከአንዳንድ ቦታዎች ማስወጣቱ ሲገልጽ የቆየ ሲሆን ባለፈው ሳምንት ማብቂያ ላይ ደግሞ ለሰላም እድል ለመስጠት ኃይሎቹን ከአጎራባች ክልሎች ማስወጣቱን አሳውቆ ተኩስ አቁም እንዲደረግና ውይይት እንዲጀመር ለተባበሩ መንግስታት ድርጅት በጻፈው ደብዳቤም ጠይቋል።
በካማሺ ዞን በካማሺ ከተማ ሄና ቀበሌ ሁሩንጎ ጎጥ በጸረ ሰላም ኃይሎች ታፍነው የነበሩ 62 ሰዎች የመንግስት የጸጥታ ኃይሎች ባካሄዱት አሰሳና ኦፕሬሽን ከጠላት እጅ ወጥተው ወደ ማህበረሰቡ መቀላቀላቸው የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን አስታውቋል። የአሰሳና የኦፕሬሽን ስራው የመሩት የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ምስጋና እንጂፍታ እንደገለጹት ለሀገርና ለወገን ደንታ የሌላቸው የአሸባሪው ህወሓት ተላላኪዎች ማህበረሰቡን በማታለል፣ በማስገደድና በማፈን ላልተገባ ዓላማ እያሰለፏቸው ነው ብለዋል። የታፈኑ የማህበረሰብ ክፍሎች የጸጥታ ኃይሉ ከጸረ ሰላም ኃይሎች እጅ ለማስለቀቅ ለተደረገው ትግል አመስግነው ንጹሐንን ከጠላት የመነጠል ስራ ተጠናክሮ እንዲቀጥልም ጠይቀዋል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት ጄይሉ ቲቪ ጄይሉ 45 የመረጃ ሰዓታችን ነው። መጨረሻ ወዳደረግነው ከሀገር ውስጥ መረጃ እናመራለን። በምስራቅ ወለጋ ዞን ጉቶ ጊዳ ወረዳ 20 የሸኔ ቡድን አባላትና የተለያዩ የጦር መሳሪያዎች በቁጥጥር ስር መዋላቸው የኦሮሚያ ክልል ፖሊስ አስታውቋል። የጉቶ ጊዳ ወረዳ ፖሊስ ጽሕፈት ቤት ኃላፊ ዋና ሳጅን ከተማው ልጂራ እንደገለጹት በቁጥጥር ስር ከዋሉት 20 የአሸባሪው ሸኔ አባላት መካከል ሰባቱ መንግስት ያቀረበው ጥሪ በመቀበል በሰላም እጃቸው የሰጡ ናቸው። ከሽብር ቡድኑ አባላት በተጨማሪም 16 ክላሽንኮቭ ጠመንጃ፣ 11 ኋላ ቀር የጦር መሳሪያና ጥይቶች መያዛቸውን የገለጹት ከዚህ ባለፈም ለሽብር ተግባር ሊውሉ የነበሩ የተለያዩ አልባሳትና ብሮች መያዛቸው ከኦሮሚያ ፖሊስ ኮሚሽን ያገኘነው መረጃ ያመላክታል። ተመልካቾቻችን፣ ከሀገር ውስጥ የተከታተላችሁት መረጃ ይህንን ይመስላል። ከውጭ ወዳገኘናቸው መረጃዎች ደግሞ እናመራለን። አብራችሁን ቆዩ።